ቅዳሜ ከሰዓት ላይ የተለያዩ ሀሳቦችን እናመጣና እኛም እንወያይበታለን። ቤታቸውም ቁጭ ብለው ያሉ በዚህ ሀሳብ ዙሪያ እንዲወያዩና ሀሳብ እንዲቀያየሩ ወደ እነሱ የምናደርስበት ነው የሚሆነው። ዛሬ አንድ ሀሳብ ይዘን መጥተናል።
የሁላችንም ጉዳይ ስለሆነ ጉዳይ ነው የምናወራው፣ ስለ አባይ ጉዳይ ነው። በወቅታዊ የአባይ ጉዳይ ላይ የተለያዩ መረጃዎች ይወጣሉ። ግን እንደምንሰማው ከሆነ በግብፃውያን በኩል ያለውን ያክል እኛ ለአባይ ያለን ስሜት ሲፈተሽ ትንሽ ቀዝቀዝ ያለ ነው ይባላል እና እያንዳንዳችን ይህን ስሜት ብንፈትሸው፣ ምክንያቱም አሁን ያለንበት ነገር አለ አይደለ? ወቅታዊ ጉዳይ አለ፣ ውጥረት ውስጥ ነው ያለው እና የኛ ድርሻ ምንድን ነው የሚሆነው? አሁን ጦርነትም ቢሆን አማራጭ ካለ እሱንም እጠቀማለሁ እያለች ነው ግብጽ ያለችው። ወደዛ መግባት አንፈልግም፣ ግን ድርሻ አለን በተለያዩ መንገዶች ብዬ አስባለሁ እና ምንድን ነው የምናደርገው? በተለይ ደግሞ አባይ ለእናንተ ምንድን ነው? በዚህ ላይ ነው ዛሬ የምናወራው።
አዎ፣ ከኛ በላይ እንግዲህ ግብፃውያን የእኛነት ስሜት ተሰምቷቸው እነሱ እንደዚህ አይነት ትልልቅ እንቅስቃሴዎችን በተለይ ከሰሞኑ ትልቁ ጉዳይ አድርገው እየተንቀሳቀሱበት ያለው ነገር አባይ ነው። እኛም አሁን ላይ ጥሩ ነገር ነው እኛ ላይ ሰሞኑን የፈጠረው ነገር ወደ አንድነታችንን መልሶናል አይደለ? ስለዚህ አባይ ማለት ለኛ ምንድን ነው? በጣም ትልቅ
እሱ ፖለቲካው ነው። ወደ አንድነት አመጣን እንግዲህ ፖለቲካው ነው። ግን ከዛ በላይ ኢኮኖሚውን ማየት ያለብን ይመስለኛል። ኢትዮጵያ ውስጥ በጣም በርካታ ፋብሪካዎች ቢኖሩ እነዚህ ፋብሪካዎች በኃይል መቆራረጥ ምክንያት ጉልበት እያገኙ ስላልሆነ ስራቸውን እየሰሩ አይደለም። እኔ ትልቁ ነገር የሚታየኝ በኢትዮጵያና በግብጽ መካከል ፖለቲካ ነው። በኢትዮጵያና በአሜሪካ፣ በኢትዮጵያና በሱዳን፣ በኢትዮጵያና በሌሎች ሀገሮች መካከል ፖለቲካ ነው። በእኛ ግን ሲመጣ እንጀራ ምግባችን የየዕለት ስላልተጠቀምንበት እንጂ የምንጠቀምበት የምንለወጥበት resource ነው። ትልቁ ነገር ሀብታችን ነውና ይሄን ሀብታችንን ለመጠቀም ያለብን የተጋረጠብን ፈተናን ለመቋቋም ምንድን ነው ድርሻችን ነው ዛሬ የምናወራው።
እንግዲህ በዚህ ላይ ቆይታ እናደርጋለን። ሀሳቦቻችሁን የእናንተ ሀሳብ ይኖራል። አባይ ለእናንተ ምንድን ነው? ግዴታችሁ ምንድን ነው? ወንድሜ ካንተን ጀምር እስኪ።
እሺ፣ አመሰግናለሁ። አባይ ለኛ እንደተባለው በግብጽ በኩል ኢትዮጵያንና የኢትዮጵያን ሕዝብ ጠንቅቆ አለማወቅና አለመረዳት ነው ለኔ የሚመስለኝ። ምክንያቱም ኢትዮጵያ ሕዝብ አይደለም አባይን የሚያክል ወንዝ ገድቦ ለግብጽ ሕዝብ ይከለክል፣ እርስ በእርስም ከሌለን ላይ ተደጋግፈን የምንኖር መሆናችንን ጠንቅቆ ባለማወቅ ይመስለኛል። በእኛ በኩል ያሉትም ተደራዳሪ ነው የሚባለው። ቅድም ወንድማችን ሲያወራ እንደሰማሁትኝም ከፖለቲካ ተዋንያኑ ባለፈ የባለሙያን በርከት አድርጎ አስገብቶ ድርድሩ ላይ የማሳተፍ ነገር ቢኖር መልካም ነው። ሲቀጥል ጦርነትን እንደ አማራጭ ይመለከታሉ የሚለው ያም ያዋጣ ነገር ነው። እኛ አንፈልግም። የግብፅን ያህል ያለማ ህዝብ የግብፅን ያህል አልተጠቀምንም። ከ86% በላይ እያበረከተ ያለ ሀገር ምንም አይነት ድርሻ የላችሁ ማለት ምንም ተቀባይነት የሌለው ነገር ነው። ኢትዮጵያን አንድ ጀምረነዋል፣ የጀመርነውን እንደምንጨርሰው ባለሙሉ ተስፋ ነኝ።
ስለዚህ ዝግጁ ነህ?
ዝግጁ ነን። በእኛ በኩል አንድ ጀምረነዋል፣ እንጨርሰዋለን ብዬ አስባለሁ።
የኔ ድርሻ ምንድን ነው ትላለህ?
የኔ ድርሻ ያው እንደውም በአንድ ጎኑ የግብጽ እንደዚህ ብላ ገፍታ መምጣቷ በአንድ በኩል እንደተባለውም አንድነታችንን መልሶ ወደ መሰብሰብ መጥቷል። በበጎ ነገርም በበጎ ጎኑም ልንመለከተው ያስፈልጋል። ጀምረነዋል፣ እንጨርሳለን። እኔም ከኔ የሚጠብቅብኝ ነገር ያው በተቻለን መርዳት ነው። በአንድነታችን መጠንከር መቻል አለብን። እንደዛ ብዬ ነው የማስበው። ግድቡ የኛ ነው፣ ይገደባል።
እንደጀመርነው እንጨርሰዋለን።
ግድቡ የኛ ነው። በጣም ደስ የሚል አነጋገር ነው። ፌስቡክ ላይ trend ሆኖ እየተንቀሳቀሰ ያለ ነገር ነው። በጣም ደስ የሚል አነጋገር ስለሆነ ሁላችንም የምንጠቀምበት ሆኖ አግኝተነዋል። እሺ፣
አመሰግናለሁ። ያው አባይ ማለት ለኢትዮጵያ ሕዝብ እናቱ ቀርታበት እንደሚጠብቅ ሕፃን ልጅ ነው። የኢትዮጵያ ሕዝብ አባይን የሚጠብቀው እንደዛ ነው። ልክ እናቱን ያገኘ ሕፃን እንደሚደሰተው ሁላ ደግሞ የግድብ ተጠናቆ ማግኘት የምንፈልገውን በኢኮኖሚ ዘርፍ በአጠቃላይ በመብራትም በመስኖ ግድብ የተለያዩ ዘርፎች ላይ ልማት ላይ አውለ ነው ስናይ ሕፃኑ እናቱን አግኝቶ እንደሚደሰተው የኢትዮጵያ ሕዝብም የሚደሰተው ያኔ ነው። ስለዚህ አባይ ለኢትዮጵያ ሕዝብ የወደፊት እጣ ፈንታው ነው ማለት እንችላለን።
እጣ ፈንታው ነው ስንል ምናልባት አባይ ቢቀር አይቀርም፣ ግን ቢቀር የኢትዮጵያ ሕዝብ የተለያዩ ጉዳቶችን ያስተናግዳል። ከዚህ በፊት ሲያስተናግድ የነበረው ጉዳት plus morally initiated ሆኖ እንደገና ደግሞ ተመልሶ በውጭ interfere ምክንያት ሳይሆን ቢቀር የተለያዩ ጉዳቶች የሞራል የስነ ልቦናዊ ጉዳቶች ያስተናግዳል።
አንድ አንተ ካነሳው ነገር ውስጥ ያስደሰተኝ ነገር ግን ምንድን ነው፣ ይሄ የሞራልም ጉዳይ ነው። እንደ ህዝብ ህዳሴ ግድብን እንጨርሰዋለን ብለን ተነስተን ካልጨረስነው ለልጅ ልጆቻችን ምንድን ነው የምንለው? እንደ ህዝብ መሸነፍ ነው። እንደ ህዝብ እንችላለን ወይም እንደ ህዝብ አንችልም የማለት ጉዳይ ስለሆነ መጨረስ አለብን ማለት ነው።
ከምንም በላይ ኢትዮጵያዊነትን የሚያስተሳስር ማለት ነው። ያው ምክንያቱም እኛ ኢትዮጵያን ከዚህ በፊት የምንታወቅበት አንዱ በአድዋ ጦርነት ጊዜ መላው ኢትዮጵያን ዘር፣ ጎሳ፣ ሃይማኖት፣ ቀለም ሳይል ሁሉም ሰው የዘመተበት ቦታ ነው እና ይሄኛው ደግሞ በሚመጣበት ሰዓት ላይ ያው ከተማረው እስካልተማረው፣ ከሌለው እስካለው፣ ከልጅ እስከ አዋቂ ድረስ የተሳተፈበት ነገር ስለሆነ ከምንም በላይ ደግሞ ኢትዮጵያዊነትን more በደንብ የሚያጣብቅ ነገር ስለሆነ ለእኔ ትልቅ ቦታ አለው እና ይሄን ስንል ማለት ውስጣችን ያሉ ትልቅ ችግሮች አሉ። አሁን እነዚያ ችግሮች ምንድን ናቸው? ማለት እኛ አንድ መሆን ያስፈልገን። አሁን በዚህ ሰዓት ላይ ቅንጅት ነው ከኛ የሚያስፈልገው። More of አንድ ሆነን ምንድን ነው ለቀጣይ ልጆቻችን ለቀጣይ generation ምን አስቀምጠን ነው የምንሄደው? እነሱ እኮ በቂ የሆነ የራሳቸው ማዳነከ በእርግጥ ከኢትዮጵያ ነው ይሄ ውሃ ሙሉ ለሙሉ በኢትዮጵያ ከኢትዮጵያ የተገኘ ከኢትዮጵያ አቋርጦ የሚያልፍ ነው። እኛ አሁን ከነሱ አምጣ አይደለም የራሳችን ነው። ስለዚህ የራሳችን ደግሞ የመጠቀም መብት እያለን እኛ በምንፈጥረው ክፍተት እነሱ መንገዱን ከፍተልናቸው ዛሬ የሚዲያ እንትን ሆነናል። ስለዚህ እያንዳንዱ ሰው የራሱን ሚና ሊወጣ ይገባል። የተማረው በትምህርቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ አንድ ላይ ሆነን ወታደሩን በዳር ድንበሩን በማስከበር እያንዳንዱ ልክ አድዋ ላይ እኮ እንደተሳተፈ ነው እናቶቻችን ስንቅ እንደሚያዘጋጁ የሚያስፈልጋቸው ነገሮች ለዛ ሁሉ የሚያዘጋጁ እንደነበሩ እዚህኛው ላይ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ ሆኖ ይህንን እኛ አንድ ከሆነ ምን የሚያሸንፍ ነገር የለም። በእኛ በመካከል አሁን ትልቁ issue ሆኖ የተነሳው ምንድነው? ይህ መከራ ዘር እየተባለ መቼስ እኛ ስንፈጥር አንተ የእንትና ዘር ነህ አንተ እንትና ዘር ተብሎ አልተወለደም። ነገር ግን ሰው ልጅ ለሚኖሩበት ቦታ just አሁን እዚህ ቦታ ላይ ኢቢኤስ ቦታ ተብሎ እኔና አንተ ልንግባባ የተሰጠ ስያሜ ነው። ግን ያንን ሰው ልጅ ረስቶ ዛሬ አንተ እንደዚህ እንደዚህ መባል የለበትም። ስለዚህ ሁላችን ቆም ብለን ለመላው የኢትዮጵያ ማስተላለፍ የምፈልገው አንድነታችን ማሳየት አለብን። ስለዚህ እኛ ብዙ የሚቀሩ ብዙ የሚያስፈልግ መሰረታዊ ብዙ የሚያስፈልጉ ነገሮች አሉ። በውሃ ብትሄጂ፣ በመንገድ ብትሄጂ፣ በኤሌክትሪክ ብትሄጂ፣ still በጤና ተቋም ራሱ ብትሄጂ ምንም መሰረታዊ የሚባል የተሟሉ ነገሮች አሉ። እኛ አሁን እዚህ አዲስ አበባ ውስጥ ሆነን ወደ ገጠር እኮ ወጣ ብለን ስንሄድ እግዚአብሔር ምስክሬ ነው፣ በቃ የሆነ አፈር የሚመስል ውሃ የሚጠጡ ሰዎች አሉ። ስለዚህ ለነዚህ at least እንኳን ይሄንን ነገር ብንጨርስ እንኳን የተወሰነ ነገር ልንቀንስ እንችላለን። ስለዚህ ድህነታችን ማሸነፍ ይገባናል እንጂ እኛ መባላላት አያስፈልግም።
ስለዚህ አንድ ሆነን ሰብሰብ ብለን ተባብረን ግድቡን
በትክክል
ድር ቢያብር አንበሳ ያስር ይባላል አይደል?
መገደብ አለብን። በትክክል። እሺ፣
አመሰግናለሁ። እኔ በግሌ በዚህ በአባይ ሀብት አጠቃቀም ፍትሐዊነት ላይ ምናልባት የሚኖረኝ ግምት ምንድን ነው? ከጅምሩም አባይ ያው መነሻው ከኢትዮጵያ ነውና ምናልባት አሁን ግንባታው ወደ መጠናቀቁ ሲቃረብ የውሃ መጠኑን ልቀቱን በምን ደረጃ ይሁን የሚለው ነገር ነው ትንሽ ትኩረት ሰጥቶ እነሱን እንደው ሸምጋዮቹንም ጣልቃ ገብነት ፈጥሮ ሲያደራድሩ የቆዩት እና ከጅምሩም እኔ ለድርድር መቅረብ አልነበረብንም ብዬ ነው የማስበው። የኛ በሆነው ነገር ላይ እዛ ተገኝተን ከሀገር ሀገር ተጽዕኖ እያሳደሩብን እዛ ጭቅጭቅ ውስጥ መገኘትም ለድርድርም ቅድመ ሁኔታ ውስጥም ሊያስገቡን አይገባም። የኛ በሆነው ነገር ላይ እዛም መቅረብ አልነበረም ነው የምለው ነገር። ሌላው ምናልባት በግብፅ ሀገርና ሕዝቦቿ ላይ ትልቅ ስጋት የሆነባቸው ነገር ምንድን ነው? የተሳለ ስዕል ያለ አልመሰለኝም። ግድቡ ተጠናቆ ሲያልቅ በዋነኛነት ብሔራዊ ጥቅማችንን የሚያስጠብቅ ሆኖ ሳለ እኛ ኢትዮጵያውያንን ማለት ነው። ነገር ግን የግብጽ ሕዝቦች ላይ ግን ወዳጅነትን የሚያርቅ፣ ግንኙነታችንን የሚያሻክር ስዕል እንዲፈጠርም አንፈልግም። የጋራ ተጠቃሚነትን የሚያሰፍን ነገር ነው መሰራት አለበት ብዬ የማምነው። እና ምናልባት እነዚህ ሸምጋዮቹ ይህንን ሁለት ሀገራትን የሚሸመግሉ ስለ አባይ የተሳሳተ ግንዛቤ እንዳይፈጥርባቸው እየሰሩ ያሉ እንትኖችን ሸምጋዮች አልሰሩበትም ብዬ የማስበው ምናልባት ወይንም ደግሞ ትኩረት አልሰጡበትም የምለው እኩል ተጠቃሚነት የሚያረጋግጥ ስራ የሰሩ ነገር አልመሰለኝም እና የተሳሳተ ግብጻውያን ላይ የተሳሳተ ስዕል የፈጠረባቸው ነገር ይመስለኛል። ወደ ጦርነትም ሊያስገባቸው የሞከረውም አንዱ እንደ ዝግጅት የምንሰማው ነገርም ይሄ ነው የሚመስለኝ። የሆነ ሆኖ ግድቡ ምናልባት ወደ መጠናቀቁ ገደማ ነው እየሆነ ያለው። በኢትዮጵያውያን በተባበረ ክንድ ነው ግድቡም የተጀመረው። አሁንም እስከ መጨረሻው እኛ ምንም ነገር ሳንደናገር ግድቡ ላይ ብቻ ተረባርበን ከኛ የሚጠበቀውን ነገር እያደረግን ግድቡን ለማፋጠን መጣር ነው ያለብን ብዬ
ለመጨረስ ማለት ነው። ብዙ ሀሳብ መነሳት ይችላል በዚህ ጉዳይ ላይ። ትልቁ ነገር ግን እኛ ሆነን የጀመርነው መሀል ላይ በተፈጠረ ነገር ቀዝቀዝ ብሎ ነበረ። አሁን ደግሞ ሁላችንም እንስማማለን። ይሄ ግድብ የመንግስት አይደለም፣ ይሄ ግድብ የፓርቲ አይደለም። ይሄ መንግስት ይቀየራል ወይ ሌላ ነገር ሊመጣ ይችላል። ግድቡን የምንገነባው እኛ ነን። እኔ አስታውሳለሁ ትምህርት ቤት ሆነን ተማሪ ሆነን ነው ግድቡ ሊገደብ እንደሆነ የተነገረው። ዩኒቨርሲቲ ተማሪ ነበርንና ከዛም በኋላ የቁርሳችንን ተው ነው። ከዛ ደግሞ ትንሽ ቆይቶ የምግባችን ላይ ስጋ ይቅር ተባለ፣ ከዛውም ብሶ ማለት ነው። እና ከዛም በኋላ ደግሞ የአመት ደሞዛችን ስራ ስንጀምር ይሄ ሁሉ የሆነው ምንድነው? የሆነ የምናሳየው ነገር አለን። ብዙ ትርጉም አለው። አድዋ ነው እንዳልኳቸው ይሄ ግድብ። ስለዚህ ሁላችንም ኃላፊነት አለብን።
ትስማማላችኋል?
ትስማማላችሁ? ታዲያ ካሁን እንጀምራለን። ስለዚህ 8100 A ብለን እንልካለን።
ከዚህ እንጀምራለን ኃላፊነታችንን።
ምንም ማሳበብ የለም። አንዳችሁ ብትዘፍኑ ጥሩ ነው። 8100 8100 A አንድ ላይ ነው send የምናደርገው። ካርድ የሌለው ካለ እናውሳለን። እኔም ቅድም ነው የሞላሁት። እሺ
እናበድር።
እሺ ዝግጁ ናችሁላችሁ? 8100 ላይ A ብላችሁ send በሉልን እባካችሁ። ይሄ ነገር 8100 ነው 810 ነው።
መልስ አጣ
ላካችሁ። በጣም አሪፍ። በጣም ቀላል ነገር ነው። በሳምንት አንድ ቀን እችን ብናደርግ ግድቡን መጨረስ እንችላለን። ብዙ ትርጉም ስላለው።
በየቤታችሁም ያላችሁ ተመልካቾቻችን በቅዳሜ ከሰዓት ስም 8100 A ብላችሁ እንደምትልኩ አንጠራጠርም። ልካችኋል በሚለው ግን እናመሰግናለን።
ቅዳሜ ከሰዓት ይቀጥላል።